ብሬክስ፣ ብሬክስ፣ በእናትህ በእግዚአብሔር እቀፈኝ።
ምንድን ነው? ኧረ በእግዚአብሔር እንዴ ምን ሆነሽ ነው? እኔ እኮ አላውቅሽም እኮ።
ብሬክስ አልተረዳኸኝም፣ ግን እህቴ የለህም?
እዚህ ሆነሽ ማውራት ትችያለሽ። አንደኛ ስራዬን ረብሸሽኛል። Please እባክሽ። ቆይ በእናትሽ።
እኔ እናንተ እንሂድ በቃ።
ቆይ ኧረ በእናትሽ ቆይ አንቺ ምን ሆነሽ ነው?
አንተ ልቀቀኝ፣ እኔ ታውቃለህ። እኔ እሱን ነው የምፈልገው።
ስራ ላይ ይኸው ኧረ በእናትሽ ተነሽ፣ በእናትሽ ሰው እያየሽ ነው እንዴ?
ብሬክስ እባክህ።
ተነሽ፣ ሰው እያየሽ ነው አንቺ።
አግባኝ።
አይባልም እኮ ሰው እያየሽ ነው፣ ብዙ ሰው እያየሽ ነው።
እኔ ስለ ሰው ብሬክስ።
Please ተነሽ በእናትሽ። ኧረ እኔ ባለ ትዳር ነኝ። እንዴት ነው ከትዳር ላይ ትዳር ልደርብ የምችለው? ስታስቢ ልቀቂኝ፣ ልብሴን ልቀቂኝ።
እሷን ፈታ አግባኝ። እኔ ስለ ሰው ጉዳይ ሰጠኝ እወዳለሁ።
አይደለም።
በቃ እንደውም እወዳለሁ። እሺ እንድታቅፈኝ ነው የምፈልገው። እቀፈኝ፣ እቀፈኝ።
አዋጅ አዋጅ! ብሬክስ ሀበሻዊ ጀመረ። ያላየው እንዲያየው share። ና በልዘና ና በልፈታ ከብሬክስ ሀበሻዊ ጋር፣ ና ና በልዘና ከብሬክስ ሀበሻዊ ጋር፣ ና ና በልዘና። ነይ ነይ ዘና ነይ በልፈታ፣ ብሬክስ ሀበሻዊ አለው ቁም ነገርና ጨዋታ። ብሬክስ ሀበሻዊ አለው ቁም ነገርና ጨዋታ። ገባ ገባ ብሬክስ ሀበሻዊ፣ ገባ በሉ ብሬክስ ሀበሻዊ፣ ሜዳችሁ ነው ብሬክስ ሀበሻዊ፣ ይመቻችሁ ብሬክስ ሀበሻዊ። የወደቀን ብሬክስ ሀበሻዊ ሰው ያነሳል ብሬክስ ሀበሻዊ፣ እያዝናና ብሬክስ ሀበሻዊ ያስተምራል። ና ና ና ነይ ነይ ብሬክስ ሀበሻዊ ያንተ ነው። ና ና ነይ ነይ ብሬክስ ሀበሻዊ ያንቺ ነው። ብሬክስ ሀበሻዊ፣ ብሬክስ ሀበሻዊ፣ ብሬክስ ሀበሻዊ። ብሬክስ ሁሌም አዲስ።
ቻናሉን like፣ share፣ subscribe በማድረግ ቤተሰብ ይሁኑ። ብሬክስ ሀበሻዊ።
አዋጅ አዋጅ! Subscribe ያርጉ እንዳይረሱ።
ሰላም ጤና ይስጥልን። ውድና የተከበራችሁ የገበያ ቻናል ቤተሰቦችና ተመልካቾች እንዴት ናችሁ? ሁሉ ሰላም፣ ሁሉ መልካም። እኔ ጋር ሰላም ነው፣ ፈጣሪ የተመሰገነ ይሁን፣ ክብሩ ይስፋ። ጫላ ነኝ። እንግዲህ ዛሬ የምንገኘው ኩሪፍቱ ነው። ኩሪፍቱ አልገባንም፣ መግቢያ ላይ ነው ያለነው። ብሬክስ ሀበሻዊ ዛሬ ከኔ ጋር ኩሪፍቱ ይሄዳል። ለመዝናናት መጥቷል። አብረን ትንሽ ፈታ ላድርጎ ብዬ ይዤ መጥቻለሁ። ብሬክስ ሀበሻዊ እዚህ ይመጣል። ነገር ግን ኃይለኛ የሆነ አስፈሪ የሆነ prank ተዘጋጅቶለታል። Prank የምታደርገውም እህታችን ነች። እዛ ቦታ ላይ ምን ይገጥመናል የምለውን አብረን የምንከታተል ይሆናል። ነገር ግን በጣም ከባድ ነው ብዬ አስባለሁ። ምክንያቱም አልነገር ነው እዚህ ቦታ ላይ በኋላ እኔ ከካሜራ በስተጀርባ ነው የሚሆነው። ምክንያቱም ከሱ ወገን ነኝ፣ ከሱ ጋር ነው ያለሁት። ምንም prank እናደርግሃለን እንደዚህ ይገጥማል ምንም የተባለ ነገር የለውም። እነሱ በሌላ መኪና ነው የመጡት፣ እኔ ከብሬክስ ጋር ነው ያለሁት። ምን እንደሚገጥመው እህታችን ታስረዳቸዋለች። ምን አይነት prank እንደሆነ ደግሞ በኋላ እዛ የምንመለከት ይሆናል። ቪዲዮን like፣ share፣ subscribe በማድረግ እስከ መጨረሻው እንድትከታተሉን ጋብዛችኋለሁ። ቀጥታ ወደ እህታችን።
እሺ ወደ ሀሳቡ ስገባ ብሬክስ ሀበሻዊ እንግዲህ እንደሚታወቀው ባለትዳር ነው። በጣም ለትዳሩ ታማኝ የሆነ ሰው ነው። እኔ ደግሞ እዚህ ጋር የረጅም ጊዜ አፍቃሪህ ነኝ፣ በጣም ረጅም ጊዜ ጠብቄሃለሁ እና በቃ ብሬክ መሆን እፈልጋለሁ ብዬ prank አደርገዋለሁ። የመልስ ምቱ ምን አይነት ሊሆን እንደሚችል አላውቅም። እንግዲህ ሊመታኝ ይችላል አይደል? ሊናደድ ይችላል። ምክንያቱም በእርግጠኝነት ይናደዳል እና እንዴት reaction ኑ እንዴት ሊሆን እንደሚችል አላውቅም።
በነገራችን ላይ በጣም እናደዳለን።
እና እንግዲህ የሚሰጠው የመልስ ምት አብረን ነው የምንከታተለው የሚሆነው። አብራችሁን ቆዩ።
ተመልካቾቻችን። አሁን እኔ ከብሬክስ ጋር ነው የሚገባው። ምንም አልሰማም። እኔ ከብሬክስ ጋር ነው ያለሁት። ምን እንደሚፈጠር አብረን እንከታተል። እንግዲህ ቀጥታ ወደ ኩሪፍቱ እየገባን ነው ያለነው፣ ኩሪፍቱ መዝናኛ። ከዛውም የተለያዩ ነገሮችን አብረን እንጎብኛለን። መልካም ቆይታ። ቻው። ሰላም ጤና ይስጥልን። ውድና የተከበራችሁ የብሬክስ ሀበሻዊ YouTube channel ተመልካቾችና የገበያ ቻናል ቤተሰቦች እንዴት ናችሁ? ሁሉ ሰላም፣ ሁሉ መልካም። እኛ ጋር ሰላም ነው፣ ፈጣሪ የተመሰገነ ይሁን። ዛሬ እንግዲህ ከወንድሜ ብሬክስ ሀበሻዊ ጋር ወደ ኩሪፍቱ እየሄድን ነው። እስኪ ትንሽ አይምሮን እንዲያረጋጋ፣ ትንሽ ዘና እንድል፣ ያው እንድትታጠብም ነው እዛ ይዤው እየሄድኩ ነው።
አሁን ያለነው ያው ኩሪፍቱ አካባቢ ነው ያለነው፣ እየገባን ነው። በኋላ እዛ ያለውን ድባብ ለእናንተ የምናስቃኛችሁ ይሆናል። ጥሩ ቆይታ እንደምኖረን ተስፋ አደርጋለሁ።
አዎ፣ እንግዲህ ውድ ተመልካቾች እንደምን አላችሁ? ደህና ናችሁ ወይ? እኛ በጣም ደህና ነን። እንደምታዩት ትንሽ አሁን ወዜ ምናምን መለስ እያለ ይመስላል። Anyways ያው ጫላ እንደምታውቁት ባለፈው ቤት ወስዶ surprise አድርጎኝ ምናምን፣ ዛሬ ደግሞ ኩሪፍቱ ወስጄ ካላዝናናው አይምሮን refresh ማድረግ አለብህ ብሎ ኩሪፍቱ ይዞኝ መጥቷል ማለት ነው። በጣም thank you፣ በጣም ነው የማመሰግነው።
ኧረ ምንም አይደለም። ከዚህም በላይ ይገባሃል፣ ከዚህም በላይ ይገባዋል። ነገር ግን እስኪ
እንግዲህ ኩሪፍቱ እናያታለን። እኔም ለመጀመሪያ ጊዜ ነው ኩሪፍቱ፣ ከአሁን በፊት አይቼው አላውቅም። በእርግጥ እዚህ መጥቼ አውቃለሁ፣ ግን ኩሪፍቱ አልገባውም። ሌላ ቦታ ነበር የገባው። Anyways ኩሪፍቱ አሪፍ እንደሆነ በተለያየ ቪዲዮ እናያለን፣ ሰዎች social media ላይ ሲለቁ ምናምን። ዛሬ ደግሞ በአካል ሄደን ልናየው ነው ማለት ነው። ኩሪፍቱ አሪፍ ቆይታ ይኖረናል ብዬ ገምታለሁ። ይህንን ቪዲዮ እየተከታተላችሁ ያላችሁ በየትኛውም ዓለም የምትኖሩ ወዳጆቻችን ደግሞ ቪዲዮውን like በማድረግ
አዎ፣ like like like።
አዎ፣ እንዲሁም share በማድረግ መልካም አጋርነታችሁን አሳዩን ለማለት እንወዳለን። ያው ብዙ ፕሮግራሞች ይኖሩናል እዛ ስንጫወት፣ እዛ ውሃ ስንቦራጨቅ ምናምን የተለያዩ
ጩኸትም ሊኖር ይችላል።
አዎ፣ ቀረጻዎች ይኖራሉ።
ፏፏቴ አለ ምናልባት
እነዛን ደግሞ እንድትከታተሉ ተጋብዛችኋል። ያው እስከ ፕሮግራሙ ፍጻሜ
አብራችሁን ቆዩ እንላለን።
ችን ግን እንዳትረሱ።
እንዳትረሱ።
እንደምታያቸው ከፊት ለፊት ያሉት እነሱ ናቸውና ብሬክስና ጫላ ናቸው ውስጥ ያሉት። ይዞት መጥቷል ላዝናና እንዝናና በሚል ሰበብ እኛ ደግሞ ከኋላ እየተከተልን ነው። እዛ ሲደርሱ ውስጥ ከገቡ በኋላ ነው ዋናውን ነገር የምንጀምረውና እናያለን። አብረን የምናይ ነው የሚሆነው። እንግዲህ ምን ሊፈጠር እንደሚችል አናቅም። ዛሬ ልመታ ሁሉ እችላለሁ። እየደረስን ነው። እየተቀረጹ እንደሆነ አያውቁም። ወረዱ ወረዱ። እሺ እንደምታዩት እየገቡ ነው። መግቢያው ጋር ደርሰዋል። እየከፈሉ ነው። እንደምታዩት ሂሳብ እየከፈሉ ነው። ሊገቡ ነው ማለት ነው። Final step ላይ የደረስን ነው። ያውና ብሬክስ መነጽር ያደረገው አስገባው አስገባው፣ ቀስ አድርገህ አስገባው። ዛሬ ትልቅ prank ነው የሚጠብቅክ። እሺ እንግዲህ እንደምታዩት ገብተን ነበር ኩሪፍቱና ምን እንደተፈጠረ አናውቅም። ሀሳባቸውን ቀይሮ ይሁን ወጥተዋል እና እኛ ራሱ prank እናደርጋለን ብለን ተመልሰን በቃ prank እየተደረግን ነው መሰለኝ። የት እየሄዱ እንደሆነ አናውቅም። እንግዲህ እየተከተልናቸው ነው። የሀሳብ ለውጥ ካለ ወደ ቤትም እየሄዱ ከሆነ አብረን እናያለን። እንትና ከፊት ለፊት ናቸው እነሱ ናቸው እነዚህ እነሱ ናቸው መሰለኛ። ድረስባቸው እስቲ። እነሱ አይደሉም። ወዴት ሲታጠፉ ነው? እስቲ ታጠፉ። እነሱ አይደሉም፣ እነሱ አይደሉም። እስቲ ወደ ፊት ለፊት ጠፉብን። እንግዲህ በጣም ይገርማል። አሁንም እየፈለግናቸው ነው። ይሄ ነገር በጣም በሚገርም ሁኔታ አጣናቸውና ገና ፍለጋ ላይ ነን። ወዴት እየሄዱ እንደሆነ ሀሳባቸው ምን እንደሆነ እንግዲህ ማወቅ አልቻልንም። እስከ መጨረሻ እንግዲህ እናያለን ምን እንደሚፈጠር። ተንኮል እንሰራለን ብለን እኛ ራሳችን አሁን ሌላ እንግልት ውስጥ ገብተን እነሱን እየተከተልን እየፈለግን ያለነው። ካላገኘናቸው ምን ሊፈጠር እንደሚችል። ወዴት ነው የሄዱት? ወዴት ነው? ከባድ ነው ይሄ ራሱ እውነት። እኛ ራሱ prank እየተደረግን ነው። አላወቁም እንጂ የሚገርም prank ነው የሰሩት።
እንደምትመለከቱት እንግዲህ አሁንም አላገኘናቸውም፣ መንገድ ላይ የሉም እና ዱላላ ሪዞርት አለ ቅርብ ስለሆነ ምናልባት እዛ ሄደው ቦታ ቀይረው ሊሆን ይችላል፣ ሰው በዝቶ ምናምን ነገር ሊሆን ይችላል ብለን ስላሰብን እየተከተልናቸው ነው፣ እየፈለግናቸው ነው እንጂ already አጥተናቸዋል እኮ። እና እስቲ እዛ ካገኘናቸው ያው እንቀጥላለን ማለት ነው። ካጣናቸው እንግዲህ ሌላ ቦታ እንፈልጋቸዋለን። ተመልሰው ከሆነም ከሰው መረጃ እናጣራለን። እየገባን ነው። አዱላላ Resort and Spa ይላል። ውስጥ ካሉ መኪናቸውን check አድርገን እንገባለን። አሁን እንግዲህ አሪፍ ይሆንልናል prank ኡም እዚህ ከተገኙ፣ ካልተገኙ ግን ድጋሚ ወተን እንፈልጋቸዋለን ማለት ነው። ወደ ውስጥ እየገባን ነው። ኦ አገኘናቸው። እኞትና እዚህ ናቸው። በሚገርም ሁኔታ በጣም እንግዲህ ተጠፋፍተን ነበረ፣ አተናቸው ነበር እና ፈልገን አግኝተናቸዋል finally። ስለዚህ አሉ ማለት ነው። ይሄ በጣም እንግዲህ የዚህ prank ፈታኙ ክፍል ነው። ምክንያቱም prank ልታረግ የወጣኸውን ሰው አተኸው እንግዲህ ጠፍቶብህ ማግኘት ማለት ትልቅ ነገር ነው። የምታዩት እንግዲህ አሁን ደርሰናል። ውስጥ ገብተዋል፣ አግኝተናቸዋል። ወደ ታች እየወረዱ ነው ማለት ወዴት እየሄዱ እንደሆነ አናውቅም። So እኛ እንከተላቸዋለን እስከ መጨረሻ ድረስ። እንሂድ እንሂድ እንሂድ፣ ና ና ና። አዎ እየሄዱ ነው። የት መጨረሻ ወዴት እንደሆነ ለማየት ቸኩያለሁ። እንውረድ እንውረድ። ፎቶ እየተነሱ ነው።
Hello everybody፣ እንዴት ናችሁ? እንዴት ናችሁ? Peace ነው። ኧረረረረ እንዴ አንተ ከጫላ እኔ ወፍራለሁ እንዴ? ምንድን ነው ፊቴ? እኔ ወፍራም ነው።
እየመጣ ነው ወዙ።
አዎ እየመጣ ነው። የእኔ ሰውነት by the way በጣም ሚስኪን ሰውነት ነው። በቀላሉ መመለስ የሚችል ሰውነት ነውና እንደምታይ መጀመሪያ ስወጣና አሁን ያለሁበት ሁኔታ በጣም ተለያይቷል። በዛ ላይ ደግሞ የእናንተን እንክብካቤ ተጨምሮበት ማለት ነው ትላለህ። Hey ሰላም ጤና ይስጥልን ክቡራትና ክቡራን የተወደዳችሁ የገበያ ቲዩብ ቤተሰቦች እንደምን አላችሁ? እንዲሁም ይህን ቪዲዮ የብሬክስ ሀበሻዊ ዩቲዩብ ቻናል ተከታታዮችም ትኖራላችሁ። ይህን ቪዲዮ ማየታችሁ አይቀርም መቼስ። እንዴት ናችሁ? ሁሉ ሰላም፣ ሁሉ መልካም ነው። እኛ አለን። Well እንግዲህ ዛሬ ደብረ ዘይት ነው ያለነው። በመግቢያው ላይ እንደተናገርነው እንግዲህ በጣም ጥሩ ጊዜ አሪፍ ጊዜ እያሳለፍን እንገኛለን። ደብረ ዘይት በእርግጥ ካሁን በፊት አንድ ጊዜ መጥቼ ነበር፣ ግን የአሁኑ የገባንበት ቦታ ደግሞ ትንሽ ለየት ይላልና ኩሪፍቱ ሄደን ነበር። ኩሪፍቱ አልተፈቀደልንም። ምን ማለት ነው? ቪዲዮ ምናምን የዛ water park ኡ ጋር ምናምን ስንሄድ ወደ ቪዲዮ መስራት አትችሉም፣ ዋና መስሪያ ቤቱ ጋር እዛ ቦሌ ላይ ምናምን ሄዳችሁ አስፈቅዳችሁ ምናምን አሉ። እኛ already ኩሪፍቱ ከመጣን በኋላ ምናምን እንዴት ነው ተመልሰን አዲስ አበባ ሄደን የምናስፈቅደው? የሚዲያ ፍቃድ አለ ምናምን ምናምን ተባለ። ሊሰሙ አልቻሉም። እኛ ግን ቦታ ቀየርን። ሌላ water park ያለው አዎ፣ ባዱላላ ነው የሚለው አዱላላ የሚባል እንትን ቦታ ላይ ቀየርን ማለት ነውና ይሄ ነው ያለው። ስለዚህ በጣም ጥሩ ጊዜ እያሳለፍን ነው። በደንብ አድርገን ቦታዎችን እናስጎበኛቸዋለን። አሪፍ ጊዜ ይኖረናል። ጫላ የምትለው ካለ?
እንግዲህ ክቡራን ተመልካቾቻችን ብሬክስ እንዳለው ነው። እኔ ቅድም መግቢያ ላይ ተናግሬ ያለው ያው ወንድማችን እንዳለው ኩሪፍቱ ሄድን ስንሄድ ካሜራ ይዛችሁ መግባት አትችሉም። አይደለም ካሜራ፣ እዚህ ውስጥ ማንኛውም አይነት ቀረጻ ቪዲዮ መስራት የምትችሉ ከሆነ ከዋና መስሪያ ቤት ማስፈቀድ አለባችሁ ተባለ። ያ ማለት አዲስ አበባ ማለት ነው፣ ቦሌ ዋና መስሪያ ቤታቸው እዛ ነው። ከነሱ ደብዳቤ አምጥታችሁ ነው እዚህ መስራት የምትችሉት ተባለ። እኛ ደግሞ አንደኛ ዛሬ እሁድ ነው፣ ማናጀሩ የለም።
እሁድ ነው ዛሬ ደግሞ አይቻልም አሉ።
በዛ ላይ ደግሞ እኛ ተመልሰን አዲስ አበባ ሄደን ለመምጣት ወንድማችን
ብሬክስ ብሬክስ፣ በእናትህ በእናትህ በእግዚአብሔር እቀፈኝ አንዴ። በእናትህ ብሬክስ፣ በጣም ለረጅም ጊዜ ስጠብቅ ነበር።
ኧረ ቪዲዮ እየሰራ ነው እናት።
እሺ ቪዲዮውን አቁሙት።
ቀረጻ ላይ ነው። ምንድን ነው?
አንዴ አንዴ ብቻ አውራኝ በእናትህ።
ምንድን ነው?
በጣም ብዙ የረጅም ጊዜ ያልነገርኩ ነገር አለና በጣም ስጠብቅ ነበር።
ምን ሆነሽ ነው እናት?
ልቀፍ።
ቆይ ኧረ በእናትሽ ቀረጻ ላይ ነን። ኧረ እንዴ!
አይደለም፣ እኔ ስለ ቀረጻው አይደለም፣ አናግረኝ።
እኮ ስራ እየሰራ ነው። ምንድን ነው?
መነጽርህን አውልቅ።
አናግርሻለሁ፣ ችግር የለውም። ግን ምንድን ነው? ምን ሆነሽ ነው?
እወድሃለሁ። በጣም ለረጅም ጊዜ ስጠብቅ ነበረ እና እንደዚህ አለ አይደለ? ይሄንን ሰዓት አመቻችቼ
ምን ስራችን እየረበሽን ነው ወይስ
አይደለም? ተረዳኛ። እህት የለህም እንዴ?
ምን መሰለሽ፣ አሁን እኛ ቀረጻ ላይ ነው ያለነው ማለት ሆን ብለሽ
የፈለኩት። ወደዛ ሄደን እናውራ። አንዴ ወደዛ እንሂድና እናውራ።
የኔ እናት ይኸውልሽ፣ ምን መሰለሽ፣ እኛ ቀረጻ ላይ ነን እኮ። ኧረ በእናትሽ እንዴ! ኧረ በእግዚአብሔር እንዴ! ምን ሆነሽ ነው? እኔ እኮ አላውቅሽም።
አልተረዳኸኝም። ግን እህት የለህም?
ካለብን ትንሽ ራቅ በይና እናወራለን፣ ችግር የለውም።
አልችልም።
አንደኛ ይኸውልሽ ቀረጻ ላይ ነን፣ ስራ ላይ
እንደዚህ ለመቀራረብ በጣም ረጅም ጊዜ ፈጅቶብኛል። እባክህ እባክህ በእናትህ አንዴ እኔ ከእናንተ ጋር አይደለም፣ just እሱን ነው ማውራት
ስራ ላይ ነን። በቃ እሺ አናግርሻለሁ፣ ግን ስራ ላይ ኧረ በእግዚአብሔር በእናትሽ እንዴ ምን ሆነሽ ነው?
ያው የልቤ የምትየው። እስቲ የተንቀጠቀጠ እኮ ነው እጄ፣ አያስታውቅም።
ስራችን ለማደናቀፍ ነው የመጣሽው?
አይደለም፣ እኔ ምንም አይቻለሁ፣ ግን ይሄ ይበልጣል።
እየሰራን እኮ ነው፣ እያየሽ ነው።
በጣም የረጅም ጊዜ ነው። በእናትህ ብሬክስ፣ ይኸው እጄን ይኸው እስቲ።
እሺ ምንድን ነው? እሺ
እኔ እንደዚህ እንድታወራኝ ነው የምፈልገው። ከኔ ጋር ብቻ እያየኸኝ አውራኝ፣ እያየኸኝ አውራኝ። ይኸውልህ ብሬክስ፣ አውቃለሁ።
ባለትዳር እኮ ነኝ።
እኔ ስለ ትዳር አያገባኝም። በቃ የኔ እንድትሆን ነው የምፈልገው። አገባክም አላገባክም።
አምላኬ ሆይ ትዕግስቱ አናግሯት እናንተ ሰዎች።
ቆይ ቀስ ብለሽ ወይም እንጨርስ።
አይደለም ሊያዝ ብሬክስ፣ በእናትህ እሺ በለኝ፣ እሺ በለኝ።
እሺ ወንበር ላይ መቀመጥ ትችያለሽ። Please እኔ ወደዚህ ልበልሽ፣ ተቀመጭ።
እኔ ከአንተ ጋር መቀመጥ እንፈልገው።
እሺ ተቀመጭና በስነ ስርዓት ማውራት ትችያለሽ። እንዴ እንዴት ነው እዚህ ላይ የምትቀመጪው?
እወድሃለሁ እያልኩ እኮ ነው። አላሳዝንህም እንዴ?
ሲጀመር
ይኸውልሽ መጀመሪያ እኔ
አውቃለሁ ባለትዳር እንደሆነ፣ እኔ ግን አያገባኝም ስለ ባለትዳርነት።
ባለትዳር መሆኔን የምታውቂ ከሆነ እኛ ቀረጻ እያደረግን ነው፣ ሆን ብለሽ ለመረበሽ ነው የመጣሽው ማለት ነው።
አይደለም።
ከኔ ጋር ምን ማለት
በእውነት እኔ አንተን ለመረበሽ ታስረን በጣም ረጅም ጊዜ ልጠይቅህ አልቻልኩኝም። ብሬክስ እባክህን፣
ለምን አትሰሚንም?
Please በእናትሽ አንቺ ምን ሆነሽ ነው?
እባክህ እሺ በለኝ።
እባክሽ የኔ እናት ይኸውልሽ፣ እሺ ተረጅኛለሽ።
እባክህ አልተረዳኸኝም እኮ እዚህ ጋር የተረዳኸኝ አይደለም አንተ።
እሺ እናውራ።
እናውራ። እኔ እናንተ እንሂድ በቃ።
ቆይ ኧረ በእናትሽ ቆይ፣ አንቺ ምን ሆነሽ ነው?
እኔ እሱን ነው የምፈልገው። በእናትህ ብሬክስ፣ እሺ መጀመሪያ ልቀፍ።
በእግዚአብሔር በእናትሽ እሺ ቆይ እንዴ አንቺ ምን ሆነሽ ነው?
እኔ እናንተን አላውቃችሁም። በቃ
ነይ ነይ ነይ፣ ቆይ ቆይ ላውራሽ።
ተረጋግተህ አናግራት።
እሺ እንሂድ።
ወይ አናግራት።
ና ብሬክስ ልቀፍ።
Please በእናትሽ ኧረ በእናትሽ ብዙ ሰው ነው ያለው እዚህ፣ ብዙ ሰው እያየ ነው።
አንዴ ብቻ ልቀፍ። እኔ ስለ ሰዎች
በእግዚአብሔር በእግዚአብሔር ይኸውልሽ ነይ
በእናትህ ብሬክስ ልቀፍ።
በማርያም ይኸውልሽ ነይ፣ ብዙ ሰው እየተመለከተን ነው ያለው። እባክሽ please ነይ።
ወይ እንደዛ
ይኸውልሽ የኔ እናት አንደኛ የት ነው የምታውቂኝ? እኔ ባለትዳር ከሆንኩኝ የምታውቂ ከሆነ አንደኛ ስራ ላይ እየሰራሁ ነው።
እኔ ስለ ባለትዳርነት በጣም ረጅም ጊዜ ነበር የምከተልክ፣ አንተ አልተረዳኸኝም።
ከየት ነው የመጣሽው? እንዴት ልትከታተይኝ ቻልሽ?
እኔ ስለ ትዳርክ ምናምን የሚያገባኝ ነገር የለም።
አሁን ብዙ ምን መሰለህ? እንዴ
ማወቅ ያለብህ እኔ አንተን ነው የምወድህ። በቃ አንተን ነው የምወድህ። ሚስት ይኑርልህ፣ ሌላ ሚስት ቢኖር ምንም አይመስለኝም።
አይደለም፣ አንቺ ምን ሆነሽ ነው? ይኸውልሽ የኔ ቆንጆ አንዴ አዳምጪኝ።
የኔ ቆንጆ ብሬክስ አመሰግናለሁ።
በእናትሽ
በእናትህ አንዴ ብቻ ቀፈኝ።
ይኸውልሽ አንዴ መጀመሪያ አዳምጪኝ። እኔ ባለትዳር ነኝ። Okay ባለትዳር መሆን በቃ የምታውቂ ከሆነ ታዲያ ለምን እንደዚህ ታደርጊያለሽ? እንዴ አንቺ እዚህ እኮ በጣም ብዙ ሰው እኮ እያየን እኮ ነው።
እኔ አንተን ነው የምፈልገው። እኔ ስለ ባለትዳር እኔ ስለ ሰው ግድ አይሰጠኝም።
እንዴ ግድ የማይሰጥሽ ከሆነ ቆይ please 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 ይኸውልሽ ተረጅኝ።
አንተ ብቻ ነህ ግድ የምትሰጠኝ።
ይኸውልሽ እኔ ባለትዳር ነኝ፣ እንደዚህ አታድርጊ። ሲጀመር ቆይ እዚህ ሆነሽ ማውራት ትችያለሽ። እዚህ ሆነሽ ማውራት ትችያለሽ። አንደኛ ስራዬን ረብሸሽኛል፣ please እባክሽ። ስለዚህ ባትበጠብጭኝ ደስ ይለኛል።
እኔ እየበጠበጥኩ አይደለም። ከኔ ጋር አሪፍ ህይወት ይኖርሃል።
ደግሞ ደስ አይልም ደግሞ እንዲህ አይነት ነገር። ኧረ በእናትሽ
እንድንጋባ ነው የምፈልገው። እኔ እናንተ አብረን መኖር እንችላለን።
ቆይ እንዴት ነው እኔ ባለትዳር ነው ባለትዳር ነኝ እያልኩሽ እንዴት ነው እኔ ልታገቢ የምትችይው?
ለምንድን ነው የማንችለው? እሱ እኔን አይመለከተኝም። እኔ አንተን ነው የምፈልገው።
ምንድን ነው mood እያዝሽብኝ ነው ወይስ ምንድን ነው?
አይደለም በእናትህ ይኸውልህ ብሬክስ፣ እኔ ምንም ነገር ለማድረግ አይደለም።
ሆን ብለሽ የሆነ ነገር ለማድረግ ነው የመጣሽው? እና ምንድን ነው? እሺ ምንድን ነው የምትይኝ?
በቃ ፍቅር ይዞኛል ካንተ።
በቃ Oh my God፣ እኔ ባለትዳር ነኝ፣ የኔ እናት።
ረጅም ጊዜ እስር ቤት እያለህ ሙሉ ስከተል ነበር። ብሬክስ እባክህን አግባኝ፣ አግባኝ፣ እባክህ አግባኝ።
Please፣ እኔ ባለትዳር ነኝ፣ ባለትዳር ነኝ፣ አዳምጪኝ። እኔ ባለትዳር ነኝ። እንዴት ነው ከትዳር ላይ ትዳር ልደርብ የምችለው? ስታስቢ እንዴ ለምንድን ነው የምፈታት?
እሷን ፈታ አግባኝ። ለምንድን ነው የምስቅብኝ?
እንደዛ አይባልም፣ ነውር እኮ ነው።
እህት የለህም፣
አንቺ ምንድን ነው ሴት አይደለሽ እንዴ?
ብሬክስ እባክህ።
ይኸውልሽ፣ ኧረ በእናትሽ ተነሽ፣ በእናትሽ ሰው እያየሽ ነው እንዴ? ተነሽ፣ ሰው እያየሽ ነው። አንቺ
አግባኝ።
አይባልም እኮ ሰው እያየሽ ነው፣ ብዙ ሰው እያየሽ ነው።
እኔ ስለ ሰው ብሬክስ በእናትህ ጥለኸኝ አትሂድ፣ እንጋባ።
Please ተነሽ በእናትሽ። ኧረ በእግዚአብሔር በእናትሽ አንቺ ብዙ ሰው እያየሽ ነው። እኔ አታሸማቅቂ በእናትሽ።
እባክህ እባክህ።
ይኸውልሽ ተነሺ፣ ብዙ ሰው እያየሽ ነው እንዴ? ቁመሽ እኮ ማውራት ትችያለሽ።
አልችልም። ምን አቅም የለኝም።
ተነሽ እንጂ።
ታገባኛለህ? ካገባኝ
እኔ ባለ ትዳር ነኝ። ባለ ትዳር መሆኔን ካወቅሽ ለምንድን ነው እንደዚህ የምትይው?
በቃ አልችልም ብሬክስ፣ እባክህ።
ኧረ በእናትሽ በእግዚአብሔር በእናትሽ ተነሽ፣ ተነሺ።
እባክህ እባክህ።
ኧረ አንቺ ሰው ዙሪያችን ሰው ከቦ እያየን እኮ ነው። ምንድን ነው?
እኔ ስለ ሰው ግድ አይሰጠኝም። ከአንተ ነው ፍቅር።
ለምንድን ነው እሺ በቃ አንቺ ግድ የማይሰጥሽ ከሆነ ለእኔ ማሰብ አለብሽ ቢያንስ። ተነሽ፣ መንበርከክ የለብሽም። ተነሽ።
ታገባኛለህ?
እኔ ባለትዳር ነኝ። ባለትዳር መሆኔን ካወቅሽ በእናትሽ በእናትሽ በማርያም please።
ብሬክስ
ይኸውልሽ አንደኛ ይሄ ባህላችን የማይፈቅደው ነገር ነው። ሴት ልጅ እንደዚህ አይነት ባለትዳር መሆኑን ካወቅሽ ባህላችንን አይፈቅደውም ይሄንን ነገር አይደል እንዴ? ስለዚህ ለምንድን ነው እንደዚህ የምትሆኝ? ጥሩ አይደለም።
ስለ ባህል ግድ የለኝም።
አታልቅሽ ደግሞ።
ጭንቅላቴ ባንተ ፍቅር አብዷል ብሬክስ።
አምላኬ ለምን አትረጅኝ?
እባክህን ተረዳኝ።
በእናትሽ እኔ ባለትዳር ነኝ። በእናትሽ ተረጅኝ።
አንዴ ልቀፍህ፣ እሺ፣ አንዴ ብቻ ልቀፍህ፣ አንዴ ልቀፍህ ብሬክስ።
ደግሞ አታልቅሽ። አንቺ ምን የሆንሽ ነው?
እወድሃለሁ።
Please በእናትሽ ብዙ ሰው እያየን ነው። በእግዚአብሔር
ስለ ሰው ግድ የለኝም። ስለ ማንም ግድ የለኝም።
አይደለም።
እኔ እናንተ ደስ የሚል ህይወት ይኖረናል።
ይኸውልሽ፣ እኔ ደስ የሚል ህይወት ነው ያለኝ።
ልብስህን እንዳልቀድብህ።
ህይወቴ ላይ ችግር የለውም። Please በእናትሽ ሰው እያየን ነው።
እባክህ እሺ።
በእናትሽ ልቀቂኝ፣ ልብሴን ልቀቂኝ።
እኔ ስለ ሰው ግድ አይሰጠኝም።
አይደለም።
እወድሃለሁ። በቃ እንደውም እወድሃለሁ። እሺ እንድታቅፈኝ ነው የምፈልገው። እቀፈኝ፣ እቀፈኝ። እወድሃለሁ እያልኩ እኮ ነው።
ባለ ትዳር ነኝ አልችልም አልኩሽ አይደል እንዴ? እንዴ ሲጀመር እንደዚህ ማድረግ የለብሽም። ማውራት ካለብሽም በስነ ስርዓት ነው እንጂ ማውራት ያለብሽ እንደዚህ እያመናጨቅኝ አይደለም።
እሺ እቀፈኝ።
ስለዚህ Please በእናትሽ በእናትሽ፣ ኧረ ሰው እያየሽ ነው። አንቺ ለምንድን ነው ሴት አይደለሽ እንዴ?
ወይኔ እኔ ስለ ሰው ግድ አይሰጠኝም። ሰው የት አለ ይዩኝ በቃ።
ባለቤቴም እኮ እንዳንቺ ሴት ናት አይደል እንዴ? ማሰብ አለብሽ ሴት።
ብሬክስ
ኧረ በእናትህ አንድ ነገር
ቆይ እስኪ ምንድን ነው ብሬክስ?
እኔ እሱን ነው የምፈልገው። በቃ ማንንም አልፈልግም።
Please ይኸውልሽ፣ እኔ እዚህ ይኸውልሽ
ልቀቀኝ እባክህ።
ለማንኛውም prank ተደርገሃል። ብሬክስ አገኘው።
እንደምታዩት እንግዲህ prank ኡ ተሳክቶልናል። እንባ ሁሉ ወጥቶልኝ ነበረ። አለቀስኩ።
እስኪ ፊቱን ለማየት እንሞክራለን። አግኝቼዋለሁ ዛሬ ብሬክስን።
ተሳክቶልናል።
ብዙ ጊዜ prank ይሰራል።
ያንን ሁሉ መንገድ መተን ጠፍተውብን ተከትለናቸው ነበርና እንደምታዩት እንግዲህ በጣም ያማረ prank ወጥቶታል። ይሄን ይመስላል እንግዲህ አይደል?
እንዴት ነበር?
በጣም ከባድ ነበር። በይ
ይደብራል። Serious እንዴ አንተ ምን ሆነህ ነው?
አይዞህ አይዞህ በቃ አይዞህ።
አይደለም እንዴ prank በሌላ ነገር ማድረግ ትችሉ ነበር። እኔ እንደዚህ አይነት prank አይሰራም፣ ጥሩ አይደለም። ደግሞ እያለቀሰች ምናምን እውነት እንዴ በጣም ነው እኔ በስመ አብ እንደዛ ማድረግ አልነበራችሁም። Seriously እንደዚህ አይነት prank
አይ በቃ አይዞህ፣
እሺ አሁንስ እንዴት ነው?
Serious አንቺ እንደዛ አይደረግም በመሰረቱ። የእውነት ደግሞ እያለቀስሽ ነው ያለሽው አንቺ።
ብሬክስ አናግረን ምን ተሰማ እስኪ?
እውነት እኔ በጣም ተናድጃለሁ። Serious የምሬ ነው ጫላ ማለት prank እኔ ሲጀመር ምንም የማይመስል ነገር ነው ማለት እሷ እንባዋ እንዳለ በጣም እንትን እያለች ነው ያለችው።
ይኸውልህ ለማንኛውም ከዛ አስቤበት የመጣው ነው። Prank አድርጌም አላውቅም። አንተ prank ስታደርግ ነበር።
ማለት እንዴት ነው ያሰብከው? አንተ ከኔ ጋር ነው የመጣው አይደል እንዴ?
እኛ ደግሞ ከኋላ ነበረ።
ተነጋግረን ሲከተሉን ነበረ እነሱ። ምናልባት ቪዲዮ ሲወጣ ታየዋለህ። እነሱ ሲከተሉን ነበረ።
የእውነት በጣም ነው የተናደድኩት። Serious ጫላ የእውነት ተናድጄብሃለሁ።
ለማንኛውም
የምሬ ነው።
ተሳክቶልናል።
እሷ ደግሞ በጣም እኮ ነው የምታለቅሰው፣ እንባዋ እየተረገፈ እንዳለ።
እስኪ ለማንኛውም የሆነ ነገር በል።
ምንም በቃ እኔ ምንም ምለው ነገር የለም። ስሜቴ ትንሽ መረጋጋት አለብኝ። እኔ serious የእውነት በጣም እንትን ብያለሁ።
በቃ ችግር የለውም። መረጋጋትም ቢሆን እዚሁ ይረጋጋል። ለማንኛውም አግኝተነዋል ብሬክስን። በጣም ደስ የሚል prank ነበር። እንዴት አገኛችሁት? አሁን እንቀመጠው።
እውነት እኔ በጣም ማለት
አስበንበት ነው።
አይ ይሄን ያክል እንዴት ማቀዳችሁ በጣም ማለት በሌላ ነገር ብታደርጉት ደስ ይለኛል።
የሚገርምህ ኩሪፍቱ ራሱ ጫጫታ ስላለ አውቄ ነው ወደዚህ ያስቀየርኩት።
አምላኬ ሆይ አንተ ምን አይነት ሰው ነህ? በእናትህ
ኩሪፍቱ ሄድን። እዛ ስንሄድ በጣም ሰው አለ፣ ጫጫታ አለ። እዛ ጋር ውስጥ ገብተህ ደግሞ አይመችም። ገብቶሃል? እዛ ጋር አሁን ለመዝናናት ብንል ልብስ ማውለቅ አለብን፣ መዝናናት ማንቦጫረቅ አለብን። ገብቶሃል? እሱ ነገር እንደማይመች አውቄ ይሄኛውን አቅጣጫ ወደዚህ ያስቀየርኩትም እኔ ነኝ። እሷ ራሷ መንገድ ጠፍቶባት እየተከተለችን ነበር።
በጣም የሚገርም ነው ማለት እኔ ያልጠበቅኩት ነው። በፍጹም በፍጹም የማይታሰብ ማለት ነው። እንኳን እኔ እዚህ ቦታው ላይ ያለው ይቅርና ምናልባት ይህንን ቪዲዮ የሚመለከት ሰው እንኳን ራሱ በፍጹም ይህንን ነገር ከዚህኛው ይህንን prank የሚለውን ነገር ከመጀመሩ በፊት ያለው ነገር አይቶ በፍጹም እንደዚህ አይነት ነገር ይፈጠራል ብሎ የሚጠረጥር አይኖርም። ማለት በጣም እኔ ያልጠበቅኩት ነው። በቃ እንደዚህ ሲጀመር እኛ ለመዝናናት ምናምን ምናምን ብለን የመጣ ነውና ከዛም ጀምረን ያለው ደግሞ እንቅስቃሴያችን በአንድ ላይ ነው ያለው። ስለዚህ እንዴት ልትሰራው ቻልክ? ከየት ተለይተህ እንዴት ስልክ ልታወራ ቻልክ? እንዴት ልታስቀይረው ቻልክ? ምናምን የሚለው ነገር እኔ በጣም ገርሞኛል። ግን በጣም ተናድጄ
አይ አሁን ለመረጋጋት ሞክር። ለሚከታተሉ ተመልካቾቻችን የሆነ ነገር በላቸው።
Well እንግዲህ እኔ እንጃ ስሜቴ ገና አልተመለሰም። ግን ያው prank ነው ስለተባልኩ ምንም ማድረግ አልችልም። በእውነት ማለት ልጅቷ እንደዛ ስታለቅስ ምናምን በጣም ማለት ውስጤ ተነክቷል። በእርግጥ ግን ያደረገችው ነገር ደግሞ ጥሩ አይደለም። ማለት እኔ ባለትዳር መሆኔን እያወቀች እኔን አግባኝ ምናምን ምናምን ብላ መንበርከኳ ምናምን ነገር በጣም shame ነው። በተለይ በእኛ ባህል ደግሞ እንደዚህ ሰው ደግሞ አለ፣ እዚህ ብዙ ሰው አለ፣ እዛ ጀልባው ላይ ያሉ አሉ፣ በዚህ ያሉ አሉ። ሁሉም ሰው እየተመለከተ ነው እና በጣም ይከብዳል። እኔ እንጃ በጣም ነው የከበደኝ።
ምናልባት ከዚህ ይከብድ ነበር የኩሪፍቱ ቢሆን ኖሮ ማለት ነው። ግን እንደከበደ ስላወቅን ወደዚህ ቀየርኩኝ። ምናልባት ጥሩ ተጫውታለች ብዬ አስባለሁ። አንተ ብዙ ጊዜ prank ታደርጋለህ። እስኪ ዛሬ ብሬክስን ለምን አልሞክረውም
የምሬን ነው። እኔ በጣም ብዙ ሰው ሊሸውደኝ ሞክሯል፣ ግን ብዙዎቹ ከሽፈዋል ማለት ይቻላል። Prank ሊያደርጉኝ የፈለጉ ሰዎች ማለት እና በፍጹም ዛሬ ግን አንደኛ አላሰብኩትም። Already እኔ ከነበርኩበት ሁኔታ አንጻር እዛ እስር ቤቱ ጋር ምናምን ምናምን በቃ ማለት እዚህ መጥተን የሆነ እንድንዝናና ፈታ እንድን ምናምን ነው እንጂ ያለው አእምሮ ላይ ያለው ነገር እንደዛ ነው እንጂ በፍጹም ይሄ prank እደረጋለሁ ምናምን ነገር ጭራሽ በጭራሽ ማለት ነው። በፍጹም ያላሰብኩት ነገር ነው። Anyways እሷ በጣም ተሳክቶላታል። ማልቀስ ትችላለች። በጣም ነው እንባዋ እንዳለ የጎረፈው።
የምር ነው የሚመስለው።
በ prank እንባዋ ከጎረፈ እንግዲህ በስመ አብ የሚገርም ነው። በጣም ትችላለች። የእውነት እንዴ!
አዎ፣ እያለቀስኩ ነበር።
እንባዋ እየጎረፈ እንዳለ የእውነት በጣም ትችያለሽ። Serious።
ስለዚህ ተሳክቶልኛል ማለት ነው።
በጣም
እንዴት ነው በቀጣይነት prank እንዲሰራላችሁ ትፈልጋላችሁ? ለመጀመሪያ ጊዜ prank የሰራሁት የተሳካልኝ ሰው ነኝ ማለት ነው በብሬክስ ላይ ለዛውም።
ተሳክቷል የሚለው ብቻ አይገልጸውም። Seriously ማለት የእሷ እንዳለ እንትን እኮ አንተ እንባዋ እኮ እንዳለ እኮ ነው የጎረፈው። በቃ ማለት ያ በቃ የማይጠበቅ እኔ ይሄ prank ነው ብለህ እንዴት ነው ልታስብ የምትችለው? እና በጣም ይከብዳል። እያንዳንዱ ድርጊቷ ምናምን ነገር ይሄ ተንበርክካ ምናምን እያመናጨቀችኝ ምናምን በቃ ያላሰብኩት በቃ ይሄ ዱብዳ ያለ አይደለ? በጣም በጣም ነው የደነገጥኩት እኔ ሲጀመርና ምን ማውራት እንዳለብኝ ራሱ በጣም ጠፍቶኝ ነበር በቃ። እና በጣም ተሳክቶልሻል፣ ትችያለሽ። የእውነት የእውነት seriously ማለት ነው። አንድም ቀን ግን በ prank እሸወዳለሁ ብዬ አስቤ አላቅም ነበር፣ ግን ዛሬ ተሸውጃለሁ። የእውነት ይሄ በጣም ከባድ ሴራ ነው። ደግሞ በጣም ብዙ ጊዜ ያሰቡበት ያቀዱበት prank ይመስለኛል እንጂ በቀላሉ ይህን ነገር ይሰራል ብዬ አልገምትም። ምክንያቱም ከዛ ጀምረን ስንመጣ እስከዚህ ያለው ጊዜ አብረን ያለ ነው። Already መቼ፣ እንዴት፣ በምን ሁኔታ በቃ አልጠረጠርኩም ይሄንን ነገር ይፈጠራል ብዬ በፍጹም ማለት ነውና።
ይገርምሃል፣ አብረን ወደዚህ ወደ አዱላላ ስንመጣ ከዛ ቦታ የለንም ተባለ ስል ራሱ ጠፍታችሁባት ነበር፣ እኛ ጠፍተንባት ነበር፣ እሷ ማለት ነው።
ስንፈልጋቸው ነበር።
በ message ነው ስንገናኝ የነበረው። ያ ማለት በቃ
ስልክ ለመደዋወልም
ስልክ አላወራም እኔ ጋር
አዎ፣ በ message ነው የተጻጻፍን የነበረውና ሲፈልጉን ነበር፣ እየተከተሉን ነበር።
ለማንኛውም ግን የሰው ልጅ ያው ጠላትም ቢሆን አንዳንድ ጊዜ እንደዚህ አድርጎ ሊያጠቃ ይችላል። የምሬን ነው።
ስለዚህ በቃ አሁን ታቀፋለሁ ማለት በእህትነት።
አዎ፣ ይቻላል ይቻላል። አሁን
እንግዲህ ክቡራን ተመልካቾቻችን የነበረን ጊዜ ይሄን ይመስላል። ለዛሬ ያው ብሬክስ ላይ የተሞከረው የ prank ሙከራ ተሳክቶልናል። ጥሩ prank ወጥቶለታል። ካሁን በኋላ የሚጠበቅብንን ብሬክስን የማረጋጋትና የማዝናናት ስራ ነው ማለት ነው። አሁን ያለነው አዱላላ ነው። ያው ኩሪፍቱ ነበርን። ኩሪፍቱ ላይ ቦታው ስላልተመቸን እሱን ማግኘት ስላለብን ብቻ ብዬ አስቀየርኩት ወደዚህ ማለት ነው። ያ ማለት
በነገራችን ላይ ውስጤ እስካሁን አልተመለሰም። Serious የምሬ ነው። የሆነ ውስጤ እንትን ያለ ነገር አለ። በቃ ያልተመለሰ ነገር፣ አልተረጋጋውም በደንብ። እናንተ ጨርሱ።
መልካም፣ እንግዲህ ያው ይሄን ይመስላል። ሌላ ፕሮግራም ይኖረናል። እሱን ደግሞ በሌላ ቪዲዮ ወደ እናንተ የምናደርስ ይሆናል። ለዛሬ ተሳክቶልኛል። እወዳችኋለሁ። የብሬክስ ሀበሻዊ YouTube channel ተመልካቾችና የገበያ ቻናል ቤተሰቦች ቪዲዮአችን ይህን ይመስላል። ምናልባት የምትይው ነገር ካለ በዚሁ እናብቃ።
ምንም ምለው ነገር የለም። እንግዲህ እንደተከታተላችሁት ነበር። ልፋታችን እንዲሁ በመና አልቀረምና ተሳክቶልናል። በሚቀጥለውም እንደዚህ prank እንዲሰራ የሚፈልጉት ሰው ካለ comment ላይ አስቀምጡ። Subscribe በማድረግ ቤተሰብ መሆን አይርሱ። እናመሰግናለን።
አዋጅ አዋጅ! ብሬክስ ሀበሻዊ ጀመረ። ያላየው እንዲያየው share share። ና በልዘና ና በልፈታ ከብሬክስ ሀበሻዊ ጋር ናና በልዘና ከብሬክስ ሀበሻዊ ጋር ናና በልዘና ነይ ነይ ዘና ነይ በልፈታ ብሬክስ ሀበሻዊ አለው ቁም ነገርና ጨዋታ። ብሬክስ ሀበሻዊ አለው ቁም ነገርና ጨዋታ። ገባ ገባ ብሬክስ ሀበሻዊ ገባ በሉ ብሬክስ ሀበሻዊ ሜዳችሁ ነው ብሬክስ ሀበሻዊ ይመቻችሁ ብሬክስ ሀበሻዊ የወደቀን ብሬክስ ሀበሻዊ ሰው ያነሳል ብሬክስ ሀበሻዊ እያዝናና ብሬክስ ሀበሻዊ ያስተምራል። ና ና ና ነይ ነይ ብሬክስ ሀበሻዊ ያንተ ነው ና ና ነይ ነይ ብሬክስ ሀበሻዊ ያንቹ ነው ብሬክስ ሀበሻዊ ብሬክስ ሀበሻዊ ብሬክስ ሀበሻዊ። ብሬክስ ሁሌም አዲስ።
ቻናሉን like፣ Share፣ subscribe በማድረግ ቤተሰብ ይሁኑ። ብሬክስ ሀበሻዊ።